ሸጎሌ ከሚገኘው የኢቢሲ ስቱዲዮ በቀጥታ ወደ እናንተ እየደረሰ ያለውን አዲስ ቀን ነው እየተከታተላችሁ የምትገኙት። ከኛ ጋር አብራችሁ እየቆያችሁ ስለሆነ እናመሰግናለን። አሁን ደግሞ ወደ ዶት ስትሪም መረጃዎች ነው የምናልፈው። አፎሚያ ክበበው እየጠበቀች ነው።
እንዴት ናችሁ? እንዴት ቆይታችኋል?
እንዴት ነሽ?
አለ ያው
ደህና ነን እኛ ጥሩ ቆይታ እያደረግን ነው። ሰፊ መረጃዎችን እየጠበቅን ነው። ቅድም ጠቆም አድርገሽ ነው የወጣሽ።
ልክ ነው። መግቢያ ላይ ያነሳሁትን መረጃዎች በስፋት የምንመለከትበት ሰዓት ላይ ደርሰናል ማለት ነው። ቀዳሚ የሆነውና የሀገር ውስጥ መረጃዬ ወደ ሆነው አልፋለሁ ማለት ነው። ያው ከቀናት በፊት ሲካሄድ የነበረው 38ኛው የአፍሪካ ህብረት የመሪዎች ጉባኤና ጎን ለጎንም ደግሞ ሲደረግ የነበረው 46ኛው የስራ አስፈጻሚ መደበኛ ደግሞ ስብሰባም ነበረ። ሁለቱም በስኬት መጠናቀቃቸው በትላንትናው ዕለት ይፋ ተደርጓል። ከዚህ ጋርም ተያይዞ በተለይም ደግሞ ጠቅላይ ሚኒስትር አብይ አህመድ በስኬት እንዲጠናቀቅ የቅንጅት ስራ ተሰርቷል። በዚህ የቅንጅት ደግሞ ስራ ውስጥ የራሳቸውን አስተዋጽኦ ያደረጉ አካላትን አመስግነዋል ማለት ነው፣ ማህበረሰቡንም ጨምሮ ማለት ነው። ያው መዲናችን የጉባኤው መቀመጫ ወይም ደግሞ መገኛ እንደመሆኗ ለዚህ ዝግጅት ወይም ደግሞ ለስብሰባው በቂ የሆነን ዝግጅትን አድርጋ ነበረ። ነገር ግን ያው እነሱም ከመጡ በኋላ የእነሱን ደህንነት በማስጠበቅ ረገድ ከተለያዩ ተቋማት ጋር በመሆን ውጤታማ ለመሆን ስራዎች ሲሰሩ ነበረ። ከዚህ ጋርም ተያይዞ ያው በቴሌኮም፣ በትራፊክ አገልግሎት፣ በተለያዩ ነገሮች ላይ የተሳተፉ አካላትን በተለይም ማህበረሰቡን ደግሞ አመስግነዋል ማለት ነው። ከዚህም በተጨማሪ የጸጥታና ደህንነት ጥምር ኃይልም በትላንትናው ዕለት እሱም ከተጠናቀቀ በኋላ ያጋራው መረጃ አለ ወይም ደግሞ መግለጫ አለ። በመግለጫውም ማህበረሰቡን አመስግኗል። የተለያዩ የመጠበቅ ነበሩ በመንገዶች ላይ፣ በዛ ሳይበሳጭ ከጎናችን ስለነበረ እናመሰግናለን ብሏል። ከዚህም በተጨማሪ ጥምር ኃይሉ መሪዎች በተለያዩ የከተማችን ቦታዎች ላይ በሚንቀሳቀሱበት ጊዜ ከሰው በተጨማሪ በቴክኖሎጂ የታገዘ ጥበቃዎችን ያደረገ ነው። ይህ ጥበቃ ደግሞ ለሀገራችን ብቻ ሳይሆን ለአፍሪካም ሰላም ማስከበር ያለንን አስተዋጽኦ የሚያመለክት መሆኑን በመረጃው አመላክቷል ማለት ነው። እንደሚታወቀው ያው ለስብሰባው የመጡ መሪዎች በትላንትናው ዕለት ወደ ሀገራቸው ተመልሰዋል። በዚህም በተደረገላቸው ደማቅ አቀባበል እኩል መጠን የሆነ ደግሞ የመንግስት የስራ ኃላፊዎች በትላንትናው ዕለት ሽኝት አድርገውላቸዋል ማለት ነው። ይህ የተመለከትነው ጉዳይ ነው።
አዎ፣ የኢትዮጵያ ቴሌቪዥንም እንግዲህ የተለያዩ ዘገባዎችን እያደረሰ በዶት ስትሪም አማራጩም ፎቶዎችን ቶሎ ቶሎ እዛ ያለው ሁነት ምን ይመስላል እያለን እያደረስን ነበር።
አዎ፣ ያው ከመጡ በኋላ ከጉባኤው በተጨማሪ የተለያዩ አካባቢዎችን እንዲጎበኙ፣ ጉባኤው የማይረሳና የሚያስታውሱትን የማያረጅ ትዝታን እንዲሰጣቸው ለማድረግ የተሰራበት ነው። ይህም ደግሞ ውጤታማ መሆኑን ለመመልከት ጉባኤው ካለቀም በኋላ እዚህ የቆዩ አካላት መኖራቸው በመረጃችን የተመላከተ ነው ማለት ነው። ወደ ተከታዩ መረጃ አልፋለሁ። ኢትዮ ቴሌኮም እንግዲህ የ 5G ኔትወርክ አገልግሎትን በተለያዩ የሀገራችን ከተሞች አገልግሎቱን እያሰራጨ ይገኛል። በትላንትናው ዕለትም ይህንን አገልግሎት በጅማ ማስጀመሩን አስታውቋል ማለት ነው። እንደሚታወቀው በተለይም ደግሞ ባሳለፍነው ሳምንት ላይ የ6 ወር አፈጻጸሙን ይፋ ባደረገበት ወቅት በቀጣይ የትኩረት አቅጣጫዎች ያላቸው ነጥቦች አሉ። ከነዚህም መካከል የገመድ አልባ አገልግሎት፣ 4G ን ማጠናከርና 5G ን ማስፋፋት ነው። በዚህም መሰረት ነው ያው በትላንትናው ዕለት በጅማ ከተማ ይህ ነገር መጀመሩ ይፋ የሆነው ማለት ነው። አሁን ላይ በ12 ከተሞች ይህ አገልግሎት እየተሰጠ ይገኛል። በቀጣይ ደግሞ በ15 ከተሞች ከፍ አድርጎ ለማሰራጨት መታሰቡም የተገለጸ ጉዳይ ነው ማለት ነው። ከዚህ ጋር ተያይዞ ተጠቃሚዎች ደግሞ ሲጠየቁ ለተለያዩ ለንግድ አገልግሎቶች፣ ለማህበራዊ መስተጋብሮቻቸው አስተዋጽኦ እንደሚያደርግላቸው የጠቆሙት ጉዳይ ነው ማለት ነው። ወደ ቱርክ ነው የምናመራው። የቱርክ አውሮፕላን እንግዲህ ከአንታሊያ ወደ ካዛኪስታን ለማቅናት ያው በረራው ተጀምሯል። ከተጀመረ ከደቂቃዎች በኋላ ነው እንግዲህ በተሳፋሪዎች መካከል ያለመስማማት ይፈጠራል። ያው ሁለት ሴቶችና ጥንዶች መካከል ነው ያለመስማማቱ የተፈጠረው። ሴቶቹ የካዛኪስታን ዜግነት ሲኖራቸው፣ ጥንዶቹ ደግሞ ዩክሬናውያን መሆናቸው በመረጃችን የተመላከተ ጉዳይ ነው። ያው ወደ ግጭቱ የወሰዳቸው ሀሳብ ሙሉ በሙሉ ባይቀመጥም ነገር ግን የፖለቲካዊ ያለመስማማት በፖለቲካዊ ሀሳብ ሰጣ ገባ ውስጥ እንደገቡና በዛም ግጭቱ እየተካረረ እንደሄደ በመረጃው ተመላክቷል። ያው ተካሮም ለጸብ ተዳርገዋል ማለት ነው። ከፍተኛ የሆነ ድብድብ በአውሮፕላን ውስጥ ሊፈጠር ችሏል። በዚህም የአውሮፕላኑ አብራሪ በመሀል አውሮፕላኑን ለማሳረፍና እነሱን ለማረጋጋት ከዛም በተጨማሪ የተጎዱ አካላትን ደግሞ ወደ ሆስፒታል ለመውሰድ ተደርጓል ማለት ነው።
መሬት ላይ ቢሆን ደግሞ አስቢያቸው
ይደራ ነበረ። አየር ላይ ስለሆነ ግን ያው ለሌሎች ተሳፋሪዎችም ችግር ስለሚሆን አሳርፏል።
አውሮፕላኑ ላይ ግን ያለው ደም አይደለም ስንጣሪ አይደል?
አዎ፣ ይሄ ሲነሳ ነው። ያው እንደሚታወቀው ዓለም አቀፉ የበረራ ሕግ አለና በጣም ጥብቅ ነው። ምክንያቱም ያው የእነሱን ብቻ ሳይሆን የሌሎችም ተሳፋሪዎች ደህንነት የሚነካ በመሆኑ ነው። ያው እንግዲህ ለፍርድ ከቀረቡ በኋላ እስከ 120 ሺህ ዶላር የሚደርስ ቅጣት እንደሚተላለፍባቸውም በመረጃው ተመላክቷል ማለት ነው። ግን ትንሽ ለየት ያለ ነው።
ምሳቸውን አግኝተዋል፣ የስራቸውን አግኝተዋል። ያው ዋናው ቅጣቱ ነው። ይታረሙ።
እሺ፣ ያው ሌላኛው በማህበራዊ የትስስር ገጾች ላይ ቀልብን እየገዛ ብዙዎች አስተያየት እየሰጡበት የሚገኘው የሩሲያና የዩክሬን አሁን ላይ ያው ስምምነቶች እንዲደረጉ ጥረት እየተደረገ ነው። በዚህ ጥረት ላይ ዋነኛ ደግሞ ቦታውን ጉልህ ድርሻውን ይዛ እየተጫወተች የምትገኘው አሜሪካ ናት። ዶናልድ ትራምፕ ናቸው። በሳውዲ አረቢያ ነው ስምምነቱ ወይም ደግሞ ውይይቱ ይደረጋል ተብሎ የሚጠበቀው። ከዚህ ጋር ተያይዞ በተለይም ሌሎች የአውሮፓ ሀገራት ተካታች ባለመሆናቸው ትንሽ ቅሬታን እያሰሙ ይገኛሉ። በተለይ ብሪታንያና ደግሞ ጀርመንም ይህ ነገር እንዴት ነው በማለት በዋናነት የትራምፕን የውጭ ጉዳይ ፖሊሲና ይህንን ስምምነት ለመገምገም በማሰብ እነሱም ደግሞ በፓሪስ ስብሰባ ላይ ተቀምጠዋል ማለት ነው። ያው ዶናልድ ትራምፕ ወደ ስልጣን ሲመጡ ዋናው የትኩረት አቅጣጫ ነው ካሏቸው ነጥቦች መካከል ይህ በሁለቱን ሀገራት የማስማማት ስራ እንደሆነ ይገለጻል። በዚህም በሳውዲ አረቢያ የአሜሪካና የሩሲያ የመንግስት ኃላፊዎች በልኡኮች እዛ ተገኝተው ሊመክሩ ነው። ይህም ሲሆን እንግዲህ ሲገናኙ የሁለቱ ሀገራት ኃላፊዎች ሲገናኙ ከዓመታት በኋላ የመጀመሪያው እንደሆነም ተገልጿል። በውይይታቸው በዋናነት ከተኩስ አቁም ስምምነት ባሻገር የእስረኞችን ልውውጥ ላይ ይመክራሉ ተብሏል። ከዛ ውጭ ግን ምን ላይ ሊያተኩር ይችል ይሆን የሚለው ላይ ምንም የወጣ ፍንጭ እንደሌለ በመረጃችን ተመላክቷል ማለት ነው።
አዎ፣ የፕሬዚዳንት ዶናልድ ትራምፕ እንግዲህ የአሜሪካ ፕሬዚዳንት ሆነዋል። አሁን ላይ አሜሪካ ደግሞ እንግዲህ ለዓመታት የዘለቀውን ጦርነት እንዲባባስ በማድረግ ደረጃ በተለይ ለዩክሬን ድጋፍ በማድረግ የመሪነቱን ሚና ስትወጣ ነበር። እንዲሁም አውሮፓውያን አገራት በራሳቸው አሁን ላይ ደግሞ እንደገና ወደ እርቅ ይምጡ የሚል ሀሳብ መጣና መጀመሪያ እያባባሱ ሁለቱ ሀገራት እጅግ በተዳከመ ሁኔታ ውስጥ እንዲወድቁ አደረጉ። አሁን ላይ ደግሞ ወደ እርቅ ይምጡ፣ መፍትሄው እርቅ መሆኑ ላይቀር መጀመሪያም መሳሪያ ድጋፍ ከማድረግ፣ ገንዘብ ድጋፍ ከማድረግ ይልቅ ወደ ስምምነት የሚሄዱበትን መንገድ ማመላከት
ልክ ነው። ግን አሁን ላይም ደግሞ ከስምምነቱ ጋር ተያይዞ ትንሽ ጥያቄ የተፈጠረባቸው አካላት አሉ። በተለይም በዩክሬን ተሳታፊነት ላይ ዩክሬን በይፋ ወደ ስብሰባው እንድትካተት አልተደረገም የሚሉ ቅሬታዎች አሉ። በዛኛው ጽንፍ ደግሞ በዘለንስኪ የአመራር ስልጣን ላይ ያሉ አንድ የመንግስት ኃላፊ ወደ ሳውዲ አረቢያ እንዳመሩ በኢኮኖሚያዊ፣ ማህበራዊና በሌሎች ጉዳዮች ላይ መስተጋብር ለመፍጠር ውይይት እንደሚያደርጉ ያነሱት ጉዳይ ነው። ያው ትክክለኛው መረጃ የቱ ነው የሚለው በተለይ ስምምነቶች ከተደረጉ በኋላ የምንመጣበት ይሆናል። ነገር ግን የትኛውንም ደግሞ የአውሮፓ ሀገር አላካትትም ማለታቸው ያስቆጣቸው ሀገራት እየመከሩ ይገኛሉ። በዚህ በቃ ልንላቸው ይገባል። የውጭ ጉዳይ ፖሊሲያቸው በጣም ብዙ ሀገራትን የሚነካ ነውና ከአሁኑ መፍትሄ ልናበጅለት ይገባል በሚል ነው በፓሪስ እየመከሩ የሚገኙት። ሌላኛው እንግዲህ ያው በጣም እየተደጋገመ የመጣ ነገር ነው የአውሮፕላን አደጋ። በቶሮንቶም አንድ አውሮፕላን ለማረፍ እየሞከረ፣ ያው ይሄም ደርሶ ነበረ እንግዲህ ለማረፍ እየሞከረ በነበረበት ወቅት የመገልበጥ አደጋ ደርሶበታል። ያው ከአደጋው ባሻገር ግን ደስ የሚለው የማንም ሰው ሕይወት አለማለፉ ነው። ከባድ ጉዳትም ሶስት ሰዎች ላይ ደርሷል። ሁለት በአዋቂ እድሜ ክልል ውስጥ የምንላቸውና አንድ ደግሞ በህፃን ላይ ከበድ ያለ አደጋ ደርሷል። ከዛ በተጨማሪ 18 ሰዎች ቀለል ያለ የሚለው ደረጃ ላይ የምንመድበው ጉዳት ደርሶባቸዋል ማለት ነው። ከዛ በተቀረ ያሉት ተሳፋሪዎች ግን በሰላም ከአውሮፕላን ውስጥ መውጣት መቻላቸው ተገልጿል። ያው አውሮፕላኑ ለዚህ አደጋ የዳረገው ምክንያት ምንድን ነው የሚለው ገና እየተጣራ እንደሚገኝ በመረጃው ተመላክቷል ማለት ነው። ጉዞውን እያደረገ የነበረው ከአሜሪካ ሚኒሶታ ግዛት ወደ ቶሮንቶ እንደነበረ መረጃችን አመላክቶናል ማለት ነው። ያው የማህበራዊ የትስስር ገጾቻችን እነዚህ መረጃዎች ሲያጋሩ ትላንት ውሏቸውንና ማታ ደግሞ የቆዩበት ነበረ።
ጥሩ፣ እናመሰግናለን።
አመሰግናለሁ።